ትሻላለች። ማናት ስሟ? እች ጉራጌዋ ልጅ ጎበዝ፣ እሷን ነው ማድነቅ።
ጂጂን ያደነቀቻት የጉራጌ ጀግና YouTuber ማናት? ማናት የኔ ጀግና? መልካም የመቃጠል ጊዜ ብያለው። የአብሪሽና የሩታ በጎች ማለት ነው። ስታብዱ አድራችሁ ነበር። ይሄ ስትሰሙ ደግሞ በይበልጥ እብድ ትላላችሁ። ማናት የአረብ ሀገር ጀግና፣ የጉራጌ ጀግና YouTuber ማናት? ሌላው ደግሞ ያቺ ሞኒዋ የተነሳቿ የፍቅር ደጋፊዋ ስትሉኝ አድራችኋል ማለት ነው። ደርሶኛል። ለማንኛውም ያልደረሰኝ እንዳይመስላችሁ የኔ በጎች ማለት ነው። በደንብ አድርጌ ልነግራችሁ እፈልጋለሁ። ማናት ግን በይበልጥ ጂጂ ኪያ ጀግና ያለቻት ማናት? እኔ ወሳኝ በሆነ ሰዓት ጂጂ ኪያ ስታደንቃት ይቺ YouTuber በጣም ነው ደስ ያለኝ። ምክንያቱም ትላንትና እንደ ምግብ ሲያኝኳት ሲያኝኳት ነበር ውለው ያደሩት ማለት ነው። አሁን ይውጣላችሁ የኔ አዝጎች ይውጣላችሁ። ለማንኛውም እስኪ ማንነቷን ለማወቅ የጓጓው ማን ነው? ውድ ተመልካቾቼ ይቺ YouTuber ለማወቅ የምትፈልጉ ካላችሁ እስከ መጨረሻው ከኔ ጋር ሁኑ። Like፣ share፣ subscribe እያደረጋችሁ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይም ለቻናሌ አዲስ ከሆናችሁ subscribe እንዲሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ ውድ ተመልካቾቼ። እንግዲህ መግቢያችሁ ላይ እንደሰማችሁት ጂጂ ኪያ ካንቺ ያቺ ጉራጌዋ YouTuber ትሻላለች፣ እኔ በጣም አደንቃታለሁ አለች ማለት ነው። ከማን ነው ከአንቺ ትሻላለች ያለቻት? ከሊያሾ ማለት ነው። ከሊያሾ ከአንቺ የቡታጅራ ወይም የጉራጌዋ YouTuber እሷ ትሻላለች፣ እኔ በጣም ነው ማደንቃት አለች ማለት ነው። የእውነቴን ነው የምላችሁ ይህን ስትል እኔ እንዴት እንደተደሰትኩ ልነግራችሁ አልችልም። ምክንያቱም ትላንትና ቀን ሙሉ ቀን ሙሉ እንደ ምግብ በቃ ሲያኝኳት ነበረ ዩቲዩብ ሰፈር እና ቲክቶክ ሰፈር ማለት ነው። እነሱም ማናቸው? የአብርሽና የሩታ በጎች ማለት ነው። ደጋፊዎች ወይም ደግሞ አድናቂዎች፣ audience ኦች አልላቸውም፣ በጎች፣ በግ ስለሆኑ፣ በጎች ስለሆኑ ማለት ነው። ለማንኛውም ይቺ የአረብ ሀገር ጀግና የቡታጅራ YouTuber የጉራጌ ጀግና ማናት? ማናት? Like share እያደረጋችሁ ማንነቷ ለማወቅ የምትጓጉ ዳይ ወደ ጂጂኪያ ተመልሰን እንገናኛለን።
ጥሩ አይደለም። አይ ረቢ፣ አይ አይ ጌታ ወይ፣ አይ ብር፣ አይ ብር፣ አይ ዩቱብ። ዩቱብ እኮ ሁላችንም እኩል አደረገ። እዚህ ላይ ዶክተር አብይ መጥቶ ይናገራል። አንቺም ትናገሪያለሽ። የአንቺ ቢጤ ጀንፈርቻለሁ። ከአንቺ ያቺ እንትና ትሻላለች። ማናት ስሟ? እች ጉራጌዋ ልጅ ጎበዝ፣ እሷን ነው ማድነቅ። ማነው ስሟ? ጉራጌዋ ልጅ ከአረብ ሀገር ሰርታ የገባችው ጎበዝ ናት። አያችኋት አይደለ? እሷ ልጅ ማነው ስሟ? ማን ነበር ስሟ? አይደለች? አይ አይደለች። ያች ሀገር ቤት ገብታ ዩቱብ እየሰራች ጎበዝ የሆነችው ሀረግን ተዋት። ሀረጌትም አልደረሰችም። ያው ናት። ሀረግ ምን የተንቢ እሷ ጎበዝ ናት። ጎበዝ ይኸውልሽ፣ at least እሷ መሬት ላይ ቤት ሰራች።
ይሰማል። እንግዲህ ጀግና ስትሆኑ፣ ጎበዝ ስትሆኑ ማንኛውም ሰው የእናንተ ስም ነው የሚጠራው ማለት ነው። በጀግንነቷ በጉብዝናዋ ጂጂ ክያ ለምለም የተንቢ ስታሞግሳት ዋለች ማለት ነው። አረብ ሀገር ላይ ሰርታ ገብታ ሀገሯ ላይ በዩቲዩብ ሰርታ ቤት የሰራቿ ጀግናዋ ስትል ማለት ነው። ብዙ ነገር ነበር የተናገረችው ማለት ነው። እኔ ቆርጬው ነው እንጂ እና ስለ ለምለም የተንቢ እጅግ በጣም ብዙ ነገር ነው ያለችው። በጣም ነው ማደንቃት፣ ጎበዝ ናት ብላለች ማለት ነው። እንዲህ ነው፣ ገባችሁ አይደለ? ይሰማል እነዛ ሰፈሮች ማለት ነው። ስትበሏት፣ ስታኝኳት፣ ስታቀለማምጧት ያደራችሁ ይሰማል ወይ? በቃ ጀግና ናት፣ ጎበዝ ናት፣ አደርሱባትም። እናንተ የመቃጠል ጊዜ ይሆንላችሁ ማለት ነው። ጀግናዋ ጎበዟ እንዲህ ናት፣ ስሟን ይጠራል ማለት ነው።
ጂጂዬ በጣም እናመሰግናለን። የእውነቴን ነው የምላችሁ። በዚህ ወሳኝ በሆነ ሰዓት ስሟ ጠርታ ስንት ሰው በተሰበሰበበት ስታሞግሳት የእውነቴን ነው የምላችሁ በጣም ነው ደስ ያለኝ ማለት ነው። በጣም ነው የተደሰትኩት። ለምዬ የኔ ጀግና፣ የሴት አርያ ማለት ነው። እውነቴን ነው። ትላንትና በምን መሰላችሁ ሲበሉ ሲዋሉት ማለት ነው። ሰላም ለማውረድ እንግዲህ ቶፊቅና ሶፊ በጣም ተጣልተው ነበረ። እነሱን ለማስታረቅ አዲስ አበባ ድረስ ሄደች ማለት ነው። ለሶፊ ስጦታ ይዛ ማለት ነው። እና እሱን ቪዲዮ ካዩ ሰዓት ጀምሮ አዳር ሙሉ እንደዚህ በቃ live stream ላይ ገብተው እሪ ሲሉ ሲጮሁ አደሩ ማለት ነው። ስለሷ በቃ ያልሆነ ነገር ሲናገሩ እሷ እንዳሁም በቃ ከዚህ በኋላ የ social media በቃ እሷን ምንድነው አጀንዳ ማድረግ አለብን። ጎበዝ ጀግናዎች ናቸው። እውነቴን ነው። አጀንዳ አርጓት፣ አጀንዳ አርጓት። ከ2 ዓመት በፊት እኮ ሚዲያው ስታንጫጫው የነበረችው እሷ ናት። አሁንም ሚዲያው እንድንጫጫ አጀንዳ አርጓት፣ ችግር የለውም። እሷም ትደሰታለች፣ እኛም አድናቂዎቿ ደግሞ በጣም ነው የምንደሰተው ማለት ነው። ግን አጀንዳ ስታረጓት እናንተ በምትናገሩት ይሄ ዝባዝንኬ ሳይሆን በጥሩ ነገር አጀንዳ አድርጓት። እኔ እኮ በጣም የገረመኝ ነገር ምንድን ነው? የአረብ ሀገር ሴቶችን ገንዘባቸውን እንዲበላ ስታስደርግ የነበረችዋ እሷ ናት። ለምለም ተልቢ ምን አድርጋ? ወደሽ ከተደፋሽ ቢረግጡሽ አይክፋሽ አለ እኮ የአገሬ ሰው። ይሰማል። አንቺ ራስሽ እኮ ነሽ፣ እናንተ ራሳችሁ እኮ ናችሁ ወዳችሁ የሰጣችሁት። ለምለም የተልቢ social media ላይ ወጥታ እኮ ለምንድን ነው አረብ ሀገር ያላችሁ እህቶች ገንዘብ የምትሰጡት ብላ ስትመክራችሁ እንዴት ነው የሰደባችኋት? የአረብ ሀገር ሴቶች ገንዘባቸው እንዲበሉ ለዩቱበሮች ስጦታ ሲሰጡ እሷ ናት ለቤተሰቦች። እውነትሽን ነው ወላሂ በይስኪ አሁን ነው መበላታችሁ የታወቃችሁ። አሁን ነው በንዴት ተናዳችሁ ከቡታጅራ ተነስታ አዲስ አበባ ድረስ ሄዳ ቶፊቅና ሶፊ ለማስታረቅ ስለሄደች መልካም ስራ ስለሰራች ተናደዳችሁ፣ ተቃጠላችሁ አይደለ? ቤተሰቦቿ ሶፋ ሲላክላቸው ቴሌቪዥን ሲላክላቸው ዝም ብላ እስከ ዛሬ ድረስ ለሌላው social media ላይ ወጥታ፣ ኧረ እባክሽ እውነትሽን ነው። ስንት ጊዜ ተናገረች? ስንት ጊዜ ነው የተናገረችው? ለምንድን ነው ለሚሰሩ ዩቲዩበሮች ገንዘባችሁ የምትልኩት? ለምንድን ነው ስጦታ ብላችሁ የምትልኩት ብላ ስትናገር ምንድን ነው ያደረጋችኋት? አዳር ሙሉ ስትቀጠቅጧት ስትሰድቧት እኮ ነው ያደራችሁት ማለት ነው። አሁን ምን ተገኝቶ ነው እሷን ልትሰድቡ የሚቃጣችሁ ማለት ነው? እኝኝ ስትሉ እኝኝ ስትሉ እንዲሁ ትንሽ አታፍሩም? ሌላው ደግሞ መጽሐፍን ለሶፊ ስለ ስጦታ ስለሰጠቻት መጽሐፍ ሰጠቻት እንጂ እኮ ቁርአን አልሰጠቻትም። ይሰማችኋል አይደለ? እናንተ በጎች ማለት ነው። መቼም አይሰማችሁም እኮ ዶንቆሮ ናችሁ እኮ እናንተ ማለት ነው። ምንም የማይገባችሁ እናንተ ማለት እኮ በድንጋይ ላይ ውሃ ማፍሰስ ማለት እኮ ነው። ምንም አይገባችሁም። እውነቴን ነው። እሷ እኮ የሰጠቻት ቁርአን ሳይሆን የሰጠቻት መጽሐፍ ነው የምታነበው ማለት ነው። መጽሐፍ እኮ ነው የሰጠቻት፣ ቁርአን እኮ አይደለም የሰጠቻት። ያው የዲን መጽሐፍ ቢሆንም ቁርአን አልሰጠቻትም። ሲያስፈልጋት ቄስ ትሆናለች፣ ሲያስፈልጋት ደግሞ ቃልቻ ትሆናለች። ምን አገባችሁ? ምን ይመለከታችኋል? ብላችሁ ብላችሁ ደግሞ በሃይማኖት ውስጥ ጥልቅ ልታደርጓት ነው አይደለ? እዛው እናንተ እንደተጨማለቃችሁት እዛው እናንተ ተጨማለቁ። እሷ እንደዚህ አይነት ቦታ ላይ እንዳታስገቧት። እሷ አንብባው መጽሐፉን አንብባው ስለጠቀማት ነው ከጠቀማት ብላ የሰጠቻት ማለት ነው። እኔ ትላንትናም ተናግሬያለሁ። ሶፊ ክሎሬክስ ድረስ ጠጥቼ ልሞት ነበር ብላ ተናግራለች። ልሞት ነበር ስላለቻት ነው ያ ነገር ከጠቀማት አንብባው ከጠቀማት ብላ እኮ ነው ስጦታ የሰጠቻት እንጂ እናንተ እንደምታስቡት በሃይማኖት ልትቀልድ ፈልጋ አይደለም። እናንተ የአስተሳሰብ ድሃዎች ማለት ነው። ብትሉ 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 የምታደክሙበት መንገድ ስታጡ አሁን ደግሞ በሃይማኖት ውስጥ ልታስገቧት ማለት ነው። ዶንቆሮች ማለት ነው። ገባችሁ? አሁን ሰማችሁ? ለምለም ማናት ጂጂኪያ እንዴት እንዳሞገሰቻት ጀግና ስለሆነች ነው። እናንተ ደግሞ ልንገራችሁ በጎች እንደዚህ ስትጮሁ ውላችሁ ታድራላችሁ። እኔ እኮ ግርም የሚለኝ እንኳን ሶፊ ለምን አሜሪካን ድረስ ሄዳ ሰውን አታስታርቅም? ምን አገባችሁ? ለለምለም ማናት ለአብርሃምና ለሩታ ዞር ብላ የማታያቸው ሌላ ቦታ ለመወደድ ብላ መብቷ እኮ ነው።
ከአብርሽና ከለምለም እናንተ ምን ትቀርባላችሁ? እናንተ አሸርጋጆች ማለት ነው። ልወደድ ባዮች። እሷ እኮ ወንድሟ እኮ ነው፣ ያጎቷ ልጅ ማለት ነው። እነሱ በውስጥ ብዙ ነገር የሚነጋገሩት ነገር አለ። ግዴታ social media ላይ ወጥተው እንደዚህ እንደዚህ ተባብለናል ብለው እኮ እናንተን በጎቹን ማሳመን አይጠበቅባችሁም። ምነው አቃጠላችሁ፣ ተናደዳችሁ ማለት ነው። ገና ገና የፈለገችውን የመስራት መብት አላት። አትቃጠሉ፣ ክርር አትበሉ። ሌላው ማታ ላይ ምንድን ነው ያላችሁት? የፍቅር አድናቂዎች አንዷ ከአረብ ቤት ትኬት ተቆርጦላት አገሬ ሊያሳፍሩኝ ነው አለች። እሷ ማናት? ፍቅር ጉራጌዋ። እኔ እኮ ፋራ ናችሁ እኮ የምላችሁ እኮ በምክንያት ነው። ወላሂ ነው የምላችሁ። ምንም እኮ የማታውቁ ዶንቆሮ ናችሁ የምላችሁ በምክንያት ነው። ሌላኛዋ ደግሞ ስለነሱ እንትን ስትል ዩቲዩቧ warning ተሰጣት። ስሚ፣ እኔ warning ቢሰጠኝም monetize ኤ ቢነሳም ብዙ ጊዜ በዩቲዩብ ገንዘብ ተከፍሎኛል። አንቺ ያለሽ አይደለም አዳር እኝኝ ስትይ አምስት ጊዜ የመለሰሽ የዩቱብ company ማለት ነው። ቤትሽ ላይ ከብልግና እስከ ሃይማኖት ድረስ ይወራበታል። ገባሽ አይደለ? ቤትሽ ስንቱን እየሰበሰብሽ፣ ስንቱን ስታንጫጪ፣ ስንቱን ስታባይ ታድሪያለሽ። የቡታጅራ ልጆች እርስ በርስ እንዲባሉ ታደርጊያለሽ ቤትሽ ላይ ማለት ነው። እኛ እኮ ልንገርሽ፣ የቡታጅራ ልጆች ፍቅር ጉራጌዋን ብትሆን፣ እኔም ብሆን፣ ኩሩ ሀበሻዊም ብትሆን፣ የጠራሻቸው በሙሉ ማለት ነው ሰምተናል። እኛ ስማችን ባትጠሪም በምልክት በምልክት ነግረሽናል። እኛ የዩቱብ ቻናላችን ላይ ገንዘብ በልተናል። ገባሽ አይደለ? ገንዘብ ሰርተን አግኝተንበታል። አንቺ ያለሽ እኮ monetize እንኳ ለአንድ ጊዜ ያልሆንሹ ከ16,000 በላይ subscribe ተሸክመሽ እኝኝ ስትይ ውለሽ የምታድሪ ማለት ነው። ገባሽ? ፍቅር ጉራጌዋ ደግሞ አላሳፈሯትም። እሷ እኮ ኮንትራት አይደለችም፣ ህጋዊ ናት። ገባሽ አይደለ? ህጋዊ ውጪ ላይ የምትሰራ ናት። እሷ ምንድን ነው prank ነው ያደረገችው ቲክቶክ ላይ ማለት ነው። የኔ ዶንቆሮ ማለት ነው። ምንድን ነው አለች አንዷ፣ ነገ እኮ ሚካኤል ነው በቃ እንዘክር። አይደብራችሁም? ምን ብላችሁ ነው ሚካኤል የምዘክሩት ማለት ነው? እናንተ ዶንቆሮች። ፍቅር ጉራጌዋ ስላሳፈሯት፣ እኔ monetize ስለተነሳብኝ፣ ኩሩ ሀበሻዊ ደግሞ ባሏ ሊፈታት እያስፈራራት ነው አሉ። ወላሂ በሉ፣ እናንተን እያስፈቀደ ነው። አቤት ቅልት! እናንተ ያስቀባጥራችኋል አይደለም? እና ይሄ ሁሉ ስለሆነ ፍቅር ጉራጌዋ አሰሪዎቿ ሀገር ሊያሳፍሯት ስለሆነ፣ እኔ monetize ኤ ስለተነሳብኝ፣ ኩሩ ሀበሻዊ ደግሞ ባሏ ሊፈታት እያስጠነቀቃ ስለሆነ፣ እያስፈራራት ስለሆነ፣ ነገ ሚካኤል ስለሆነ ለዚህ ጉዳይ ዝክር ትዘክራላችሁ። ለዚህ ለትዕቢት ለመጥፎ ነገር። ሰው እኮ የሚለው እንደው ከሀገሬ በሰላም ያስወጣኸኝ፣ ወደ ሀገሬ በሰላም መልሰኝ፣ ከቤተሰቦቼ በሰላም ቀላቅለኝ ብሎ እኮ ነው እንደው ዱዓም የሚያደርገው ጸሎትም የሚያደርገው። እናንተ ለሰዎች ውድቀትና ለሰዎች ድክመት ነገ ሚካኤል ነው አታፍሪም? አንቺ ሸዊት የምትባይ እህቴ አላህን አትፈሪም? ነገ ሚካኤል ነው የሚካኤል ዝክር እንዘክር ስትይ ለሰው ውድቀት እኔ ለእናንተ አፈርኩኝ። ወላሂ ነው የምላችሁ፣ ለእናንተ አፈርኩኝ። እኛ አልሐምዱሊላ ረቢል ዓለሚን ፍቅርን ጉራጌ ከሆነች ህጋዊ ናት። ውጪ ላይ ነው የምሰራው፣ ዘንጣ ነው የምሰራው ማለት ነው። ቲክቶክ ላይ prank ነው ያደረገችን ለእኛ ለጓደኞቿ ማለት ነው። ገባችሁ አይደለ? እኔን ከሆነ አንድ ወር ቀርቶኛል፣ monetize ይመለሳል። አይዟችሁ፣ አትድከሙ። የፍቅርም አድናቂ ወዳጅም ሊሆን ምንም አይመለከታችሁም። ኩሩም ሀበሻዊ ባሏ ሊፈታት እያስፈራራት ነው፣ እናንተን እያስፈቀደ ነው እንዴ? የቤት ስራ ሆነችባችሁ አይደለ? ኩሩ ሀበሻ በደንብ አድርጋ እየወቀጠቻችሁ ነው። ከእሷ ጋር አትሳፈጡ። እውነቴን ነው። ከእሷ ጋር ከተሳፈጣችሁ ከኩሩ እውነቴን ነው ደም እንባ ነው የምታስለቅሳችሁ ማለት ነው። ታሳብዳችኋለች። አዳር እኝኝ አይደለም 24 ሰዓት እየጮኋችሁ live stream ላይ እየጮኋችሁ ሰይጣን እንደያዘው ሰው እየጮኋችሁ ውላችሁ ታድራላችሁ። እውነቴን ነው። የሩታና የአብርሽ በጎች ማለት ነው። ትላንትና እኮ በግ ስንት ከ300 በላይ በግ ይዛ እየነዳች ነበር እናንተ ናችሁ እያለች ማለት ነው። አይኮርዬ የኔ ጀግና በአጭር ቀን መጥታ እኮ አርበደበደቻችሁ እኮ። አይዟችሁ፣ መልካም የመቃጠል ጊዜ ይሁንላችሁ ይሁንላችሁ። የቡታጅራ ሴት ዩቲዩበሮች እኮ በቅናት አበዱ። እኛ በቅናት አናብድም።
You know, understand? እኛ እኮ እየሰራን ነው፣ ስራ ላይ ነን። እናንተም ስሩ በእኛ ቅጥል እርር ከምትሉ ማለት ነው።